ሰላም ሰላም ውድ የወይኗ ቤተሰቦች እንደምን አላችሁ? ዛሬ በወይኗ ጥያቄዎች ቀርበዋል። በእነዚያ ጥያቄዎች ዙሪያ አንዳንድ ሀሳቦችን ለእናንተ እናደርሳለን። አብራችሁ እንደምትቆዩ ተስፋ እናደርጋለን። የወይኗን ቤት like፣ subscribe፣ share በማድረግ ቤተሰብነታችሁን እንድታስቀጥሉ እንጋብዛለን። አብራችሁን ቆዩ። ዛሬ የምንወያየው ስለ ፍቅር ነው። ስለ ፍቅር ህይወት፣ አጠቃላይ በፍቅር ህይወታችን ምን መልካም ነገሮች አሉ፣ ምን የሚገጥሙን ችግሮች ይኖራሉ፣ እነዚያን ችግሮች ደግሞ ለመፍታት ምን መስራት አለብን የሚሉ አጠቃላይ ሀሳባዊ የሆኑ ብቻ ሳይሆን በተግባር ያሉ በወጣትነት ዘመናችን፣ በጉልምስና ዘመናችን የፍቅር ህይወታችን ምን መምሰል አለበት የሚለውን አብረን እናያለን ማለት ነው። ይህ ጥያቄ ጋባዧ ወይንሸትን በጣም አመሰግናለሁ። ለጥያቄሽ ክብር አለኝ። ለሰጠሽኝ ክብርም ምስጋና ላቀርብ እወዳለሁ። ስለዚህ የመጀመሪያው ጥያቄ የፍቅር ህይወታችንን እንዴት መጠበቅ አለብን የሚል ነበር የላክሽልኝ ጥያቄ። እውነት ነው፣ ፍቅር ሰፊ ሀሳብ ነው። ስለ ፍቅር ብዙ መነጋገር እንችላለን። የፍቅር ህይወት ያንሳል፣ ይበልጣል፣ ይጨምራል፣ ይቀንሳል አይነት ሀሳብ የለውም። ፍቅር ፍቅር ነው። በአንድ ሰው በህይወት ወደዚች ዓለም ሲመጣ ትልቁ ጸጋው ፍቅርን መላበስ መቻሉ ነው። ፍቅር ከመንፈሳዊ ህይወት ጋር ይገናኛል። ፍቅር ከስጋዊ ህይወት ጋር ይገናኛል እና ፍቅር የሰው ልጅ አብዛኛውን ስሜቱን የሚገዛበት አንዱ አስተሳሰብ ነው ብዬ አስባለሁ። እና በአጠቃላይ የጥያቄው መንፈስ የፍቅር ህይወታችን እንዴት ነው መጠበቅ የምንችለው የሚል ነው የመጀመሪያው ጥያቄ። እኔ ደግሞ የምጠይቀው በመጀመሪያ ፍቅር ምንድን ነው ነው? ፍቅርን እንዴት ነው የምንተረጉመው? ፍቅርን በሰዎች ዘንድ በምን ስሜት ነው የምናውቀው? ብዙ ጊዜ አለ፣ እንደ ማህበረሰብ ሊሆን ይችላል፣ እንደ ወጣትነት ሊሆን ይችላል። ሰው በመሆናችን ብቻ መንፈሳዊ ፍቅሩ እንዳለ ሆኖ ግን ስለ በተቃራኒ ጾታ መካከል ስላለ ፍቅር ነው ለማውራት የፈለግኩትና ጥያቄውም ወደዚህ ስለሚያዘነብል ብዙዎች ለምንድን ነው ፍቅር የሚጸናብን? ለምንድን ነው ስለ ፍቅር ብዙ ጊዜ የምናወራው ሲሉ እንሰማለን። አንዳንዶቹ ፍቅር ሲይዘን እኮ በቃ የምንናገረው ይጠፋናል፣ ሰውነታችን ከተለመደው ባህር አኳኋን ይለቃል፣ ማለት መናገር እንኳ እስከማንችል ድረስ አንደበታችን የሚተሳሰርበት ሁኔታ አለ። ስናስበው ፍቅርን የፍቅር ህይወትን ማሰብ ስንጀምር ፍርሃት ፍርሃት የሚለን ነገር አለ። በፍቅር ህይወት ስንቀጥል ደግሞ እንቅልፍ የሚያሳጣን ጉዳይ አለ። እንደውም ምግብም ይቀንሳል፣ የምግብ ፍላጎታችንንም ይቀንስብናል የሚሉ ሰዎች አሉና እውነት ግን ፍቅር ምንድን ነው? ማንን ለምንድን ነው የምናፈቅረው? ለምንስ አስፈለገን ፍቅር? የእውነት ከልባችን ነው ወይ ለፍቅር የምንገዛው የሚለውን ማየት ይጠይቃል ብዬ አስባለሁ። ይህን ስንል ማለት ፍቅር እንደዚህ ነው መሆን ያለበት፣ ሁለት አፍቃሪዎች ወይም ሁለት ተፈቃሪዎች ይህን ይህን ማሟላት አለባቸው ብለን መለኪያ ልናስቀምጥለት አንችልም። ምናባዊ ነገሮች ይበዙታል። ድንገት ስሜታዊ ያደርገን ይችላል። ድንገት ልባችንን ጸጥ የሚያደርግ የሚመስል ነገር ሊያጋጥመን ይችላል። ድንገት ስሜታችንን በፍርሃት የሚያነግስ ሁኔታዎች ሊያጋጥሙ፣ አንደበታችን እንዳይናገር የሚቆልፍ ስሜት ውስጥ ሊከተን የሚችሉ ነገሮች አሉ ብዬ አስባለሁ። እና ይህንን መቆጣጠር መቻል ነው ከኛ የሚጠበቀው። እንደ ሰው ፍርሃቱ ይኑር፣ ስለ ፍቅር መፍራት፣ ፍርሃቱ ማለት ላለማጣት ሊሆን ይችላል። ፍቅርን ፍርሃቱ ፍቅርን የመያዝ አቅማችን እንዴት እናጎልበት የሚል ፍርሃት ሊሆን ይችላል። ምን አይነት ሰውስ ነው የምናፈቅር? ያፈቀርነው ሰውስ እንዴት ነው ማቆየት እኛ ጋር የምንችለው የሚለው ብዙ የሚያስፈሩ ነገሮች ሊኖሩ ይችላሉ። ትልቁ ጥበብ ያገኘነውን ያጋጠመንን የሆንበትን ፍቅር እንዴት ነው ማቆየት የምንችለው? እንዴት ነው ከሱ ጋር መኖር የምንችለው? እንዴት ነው ፍቅርን ሰዋዊ መንፈስ እንዲኖረው አድርገን አላብሰን የምናቆየው የሚለው ነው መሰረታዊ ነገሩ። ፍቅር ግዑዝ ዕቃ አይደለም። ፍቅር የምንዳስሰው የምናየው ነገር አይደለም። መንፈሳዊ የሆነ ግን ልክ እንደምናየው እንደምንዳስሰው በሚዳሰስ በሚታይ አካላችን ላይ የሚንጸባረቅ ድርጊታችን የሚፈጸመው በአካላዊ ስሜት ስለሆነ በዚህ ልክ እኛ ምን ያህል ተዘጋጅተናል የሚለውን ብዙ ዝርዝር ሀሳቦች ላይ እንወያይበታለን። ስለዚህ ፍቅር ምንድን ነው? ፍቅር ማለትስ ምን ማለት ነው? የሚል ጥያቄዎች ብዙ ጊዜ ሊነሱ ይችላል። የት ነው ፍቅር ያለው? እውነት ፍቅርን እንጠብቀው ሲባል አሁን ሲጀመር ፍቅርን የት ቦታ ነው የምናገኘው? ምናችን ላይ ነው የሚኖረው? የሚል ጥያቄ ልንጠይቅ ይችላል። አይ እንዲህ አይነት ጥያቄ መጠየቅ የለበትም የሚሉ ሰዎች ደግሞ ይኖራሉ። ዞሮ ዞሮ ፍቅር የሚለው ስሜትን፣ አስተሳሰብን፣ አካላዊ ብቁነትን በጋራ ወይም በአንድ አጣምሮ የሚይዝ ስሜት ላይ መንፈስ ላይ የሚያዘነብል ከኛ ያኗኗር ሊሆን ይችላል፣ ከኛ ተፈጥሯዊ ጸጋ ሊሆን ይችላል ጋር ያለ የሚኖር ነው ብዬ አስባለሁ። ፍቅር አካላዊ ስሜትን ልናሸንፍበት የምንችል የሰው ልጅ አንዱ ጸጋ ነው ብዬ አስባለሁ። ማንም ሰው ፍቅር አይነካኝም፣ እኔ ማፍቀር አልችልም፣ እኔን ማንም አያፈቅረኝም ብሎ ሊወስን የሚችልበት መንገድ አይኖረውም። እንደውም አንዳንዶቹ በጥናትም እንደሚያሳዩት ማንኛውም ኃይል ከፍቅርን ሊያሸንፍ የሚችል ኃይል በምድር ላይ እንደሌለ ይናገራሉ። ከመሳሪያም በላይ ከገንዘብም በላይ ስንቶችን በፍቅር አንበርክኳል፣ ስንቶችን በፍቅር ጥሏቸዋልና ዝናን በሉት ሀብት በሉት ምንም ይሁን ፍቅርን ሊያሸንፉ የሚችሉበት መንገድ እንደሌለ ብዙዎች ይስማማሉ። እንደውም አንዳንዴ ፍቅር ሞኝ ያደርጋል የሚሉ ሰዎች አሉ። አንዳንዶች ደግሞ ፍቅር ትዕቢተኛም ሊያደርጋቸው ይችላል። ፍቅሩ አይደለም የሚያደርጋቸው፣ ፍቅሩን ለመሸከም አልችል ማለታቸው፣ ፍቅርን ለሰዎች መስጠት አለመቻላቸው ነው ሰዎችን ትዕቢተኛ ሊያደርጋቸው የሚችለው፣ ሰዎችን ፈሪ ሊያደርጋቸው የሚችለው ብዬ አስባለሁ። በዚህ ደረጃ ነው እንጂ ፍቅር በራሱ የሚተገበርበት ቦታ ይፈልጋል፣ የሚተገበርበት አካልና መንፈስ ያስፈልገዋል እንጂ ራሱ ፍቅር የሚለው ቃል ነው። ያ ቃል ግን ስሜት አለው። ያ ስሜት ደግሞ ከአካል ጋር ሲዋሃድ፣ ከመንፈስ ጋር ሲዋሃድ ኃያልነትን ይፈጥራል ብዬ አስባለሁ። እና በዚያ ልክ ነው መታሰብ ያለበት ብዬ አስባለሁ። ፈጣሪ ለኛ ለልጆቹ ያለው ፍቅር አለ። ሕይወትን እስከ መስጠት ስጋው ደሙን እስከ ማጎናጸፍ ተደርሶልናል። ፍጥረቱ ደግሞ ለፈጣሪው የሚሰጠው ፍቅር አለ። ያመሰግነዋል፣ ክብር ይሰጠዋል። ይሄኛው ፍጥረቱ ለፈጣሪው የሚሰጥበት መንገድ አለ። ሌላው አሁን ወደ እኛ ወደ ዋናው ስንመጣ ፍጥረት ለፍጥረት የሚባል አለ፣ ወይም ሰው ለሰው ሊሆን ይችላል። በሙሉ ፍጥረታት ለተመሳሳይ ፍጥረት ፍቅር ይሰጣሉ። ስለዚህኛው ፍቅር በደንብ በጥልቀት እናወራበታለን ማለት ነው። የትኛውም ፍቅር በእርግጥ እናነጻጽር ከተባለ የትኛውም ፍቅር ከፈጣሪ በላይ ሊሆን አይችልም።
ፈጣሪ ለፍጥረቱ እንደሚሰጠው ማንም ሊወዳደር አይችልም። ፍጥረት ለፍጥረት ካለው ፍቅር ሁሉ ግን ያው ትልቁ የሚባለው ይሄ ጾታዊ ፍቅር ነው። ለምሳሌ የዘመድ ፍቅር፣ የቤተሰብ ፍቅር፣ የጓደኛ ፍቅር ወዘተ እያልን ልንናገር እንችላለን። ግን ጾታዊ ፍቅሩ በጣም በጣም ከፍተኛ ነው። ፍቅር የሚውልበት፣ ፍቅር ሊያድርበት የሚችል፣ ፍቅር ሊሰምርበት የሚችል ትልቁ የፍቅር መገለጫ ጾታዊ ፍቅር ነው ማለት ነው። ስለዚህ በዚህ የፍቅር ህይወት ላይ ምን ምን መሰረታዊ ነገሮች ቢደረጉ ነው ፍቅራችን የተሻለ መንገድ ሊሄድ ይችላል፣ የተሻለ ህይወትን ሊያጣፍጥ የሚችል መሆን የሚችለው የሚለውን በዋናነት አንደኛ ራስን ማክበር ነው። ሰው ራሱን ማክበር ሲችል ለሌሎችም ክብር ይኖረዋል። ስለዚህ በመጀመሪያ ደረጃ ፍቅር እኛ ጋር እንዲኖር፣ የኛ ፍቅርም ሌሎቹ ጋር እንዲጋባ ራስን ማክበር ያስፈልጋል። ሌላው ለእያንዳንዱ ነገር ትኩረት ማድረግ፣ ነገሮችን አለመናቅ፣ አለመናቅ ብቻ ሳይሆን ለእያንዳንዳቸው ወደኛ ለሚመጡ ነገሮች እኛም ወደ ሌሎቹ የምናስተላልፋቸውን መልእክቶች ትኩረት አድርጎ የሰዎችን መብት በማይነኩ መልኩ፣ የሰዎችን መሪር ሐዘን የሚያመጡ ሳይሆን ደስታን ሊያመጡ የሚችሉ ነገሮች መሆናቸውን፣ አስተማሪ ሊሆኑ የሚችሉ ነገሮች መሆናቸውን መረዳት ያስፈልጋል ብዬ አስባለሁ። ሌላው አድናቆት፣ ምስጋና ማድረግ። አድናቆትን በወረተኛ በሆነ መልኩ ነው የሚያደርጉትና ማድነቅ ያስፈልጋል። ሰውን ፍጥረትን ማድነቅ እኮ ትልቅ ነገር ነው። ፈጣሪው ለፍጥረቱ የሆነውን ነገር እናውቃለንና ስለዚህ አድናቆት ያስፈልገናል፣ ምስጋና ያስፈልገናል፣ ይቅርታ ያስፈልገናል። ይህንን መጠበቅ ከቻልን የፍቅር ህይወታችን ዘመናትን ይሻገራል። ጊዜ መቁጠር ሳይሆን ህይወትን ማሰብ ብቻ የምናደርግበት ጊዜ ሩቅ አይሆንም ማለት ነው። በዚያ ልክ ህይወታችንን ደስተኛ አድርገን ማስቀጠል እንችላለን። ሀሳቦቻችንን ማሰላሰል፣ ማሰብ፣ ሀሳቦቻችን ላይ ለሌሎችም ክፍት ማድረግ፣ ሌሎች ሀሳብ እንዲሰጡን እኛም የሌሎችን ሀሳብ በበጎ የምንረዳቸውን በበጎ እንረዳለን። ሊያስተካክሉን ወይም ስህተት ናቸው ወይ ድክመት ናቸው ብለን ያልናቸውን ደግሞ በአዎንታዊ መልኩ በማሳየት፣ በአዎንታዊ እንደዚህ ብታደርጓቸው፣ እንደዚህ ብናደርጋቸው በሚል ሰዎችን የማይስተካከል ሰው የለም። ስለዚህ ማስተካከል ይቻላል ማለት ነው። ሌላው ስሜቶቻችን አንድ አንድ አይነት አይሆኑም። የፍቅር ህይወታችን ላይ በሆነ ጊዜ ላይ ባህሪያት ጸባያችን አይደለም ባህሪያችን ሊቀየር ይችላል፣ ሊያመን ይችላል። ተፈጥሯዊ የሆኑ ነገሮች ወይም ሰው ሰራሽ የሆኑ አደጋዎች ሊያጋጥሙን ይችላሉ። በዚያ መካከል ኃይል ማጣት ይኖራል፣ ስሜት ማጣት ይኖራል። ይሄ የምግብ ፍላጎታችን መቀነስ፣ እንቅልፍ ልናጣ እንችላለን። ብዙ የሚያጨናንቁ ነገሮች ሊኖሩ ይችላል። በዚያን ጊዜ ስለ ፍቅር ዘላቂነት፣ ስለ ፍቅር ማውራትም መናገርም ይከብዳል። ስለዚህ እሱ እንዳይሆን የስሜት መለዋወጥ ሲያጋጥም መነጋገር፣ መግባባት ያስፈልጋል ማለት ነው። ሌላው ጥገኛ ላለመሆን መሞከር ነው። ሁሉም ነገራችን የተሳሰረ እንደሆነ ይታወቃል። ግን ሀሳባችን የጥገኝነት መንፈስ እንዳይሆነ፣ አንዱ ከሌለ ህይወታችን በሙሉ ጨለማ እንደሆነ ብሎ ማሰብ፣ ህይወታችን አደጋ ላይ እንደሆነ ማሰብ ፍቅር ላይ በጣም ነው የሚጎዳው። እንደዚህ አይነት አስተሳሰቦችም አደገኛ ናቸው። ከማግኘት ከማጣት ጋር አይደለም። እውነትን የምንቀበልበት መንገድ፣ ስሜትን የምንረዳበት መንገድ በጣም አስፈላጊ ስለሆነ እምነታችን ላይ ጠንካራ መሆን ያስፈልጋል። እምነታችን ላይ ተሸናፊ መሆን ያስፈልጋል ብዬ አስባለሁ። ተሸናፊ ማለት አይገባውም ማለት አይደለም። ተሸናፊ ማለት የፍቅር ህይወት የላቸውም ማለት አይደለም። ሀሳብን በምክንያት ሲያስረዱን ተረድተን በሱ ስሜት ልክ ለማስረዳት ለመረዳት መሞከር እንደማለት ነው። እነዚህ ማከናወን ከተቻለ በተወሰነ መልኩ የፍቅር ህይወትን ማስቀጠል ይቻላል። ሌላው የፍቅር ህይወትን ለማስቀጠል ስሜትን መቆጣጠር ያስፈልጋል። እንደ normal ብዙ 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 ጊዜ የፍቅር ህይወት እንዲቀጥል በተለይ ቅድም ከጠቀስኩት ውጭ በዋነኛነት የፍትወትን መሰረት ያደረገ እንቅስቃሴ አንዳንዴ ጉዳትም ሊያስከትል ይችላል፣ ወይም የፍቅር ህይወት እንዳይቀጥል ሊያደርግ ይችላል። ለወሲባዊ ነገሮች ብቻ ትኩረት ማድረግ፣ በእርግጥ ወጣትነት ስሜት ላይ እንደዚህ አይነት ነገሮች በብዛት ሊታዩ ይችላሉ። መቸኮሎች፣ ለወሲባዊ ግንኙነት መቸኮል ሊሆን ይችላል። ብዙ እኮ መሰረታዊ ነገሮች መነጋገር የሚቻልባቸው መንገዶች ይኖራሉ እና እንደዚህ እንደዚህ አይነት ሂደቶች ላይ መዋከብ አለ። በደንብ ሳይተዋወቁ ወደ ፍትወት ስጋ አካባቢ ወይም ወደ ወሲብ ለመፈጸም የሚደረጉት እንቅስቃሴዎች የፍቅር ህይወታችን መሰናክል እንዲሆን ሊያደርገን ይችላል። በመነጋገር በመግባባት አካሄዳችንን በሁለቱም መካከል የሚያነሳሳ፣ በሁለቱም መካከል የሚያግባባ ካልሆነ የሆነ ሰዓት ላይ የሚያሻክር ነገር መምጣቱ አይቀርምና በዚህም በኩል የሚታዩ ችግሮችን ቶሎ ቶሎ መቅረፍ መቻል አለብን ብዬ አስባለሁ። እንደዚያ ሌላው ክብር ስንሰጥ ቅድም ብዬዋለሁ። ክብር ስንሰጥ እኛም እንደምንከበር ማወቅ አለብን። የሆነ ነገር ስናስብ እኛም የሆነ ነገር እንደምንሰጥ እንደምናስበው ሁሉ ሴቷ ሙሉ ሀሳቧን ለወንዱ ስትሰጥ ወንዱ ሙሉ ሀሳቡን ለሴቷ መስጠቱን እርግጠኛ መሆን አለበት። እርግጠኛ የሚሆነው ደግሞ መሐላ በመፈጸም፣ እርግጠኛ የሚሆነው ሕግ ፊት በመቆም አይደለም፣ ለህሊና በመታዘዝ ነው። ለህሊና ራስን በማሸነፍ ነው መሆን የሚችለው እና ይህን ማድረግ ከተቻለ የተለየ ተአምር አይጠይቅም። የፍቅር ህይወታችን የሰመረ በመሀል መሰናክል የማይሆነውበት መንገድ የተስተካከለ ይሆናል ማለት ነው። ህይወታችንም በስኬት እንዲጓዝ ያደርገዋል ብዬ አስባለሁ። ሌላው የፍቅር ህይወት እንዲጠበቅ የሚያደርገው መንገድ ጥምረታችን ወይም የፍቅር ግንኙነታችን እኛው ፈልገን፣ እኛው አምነንበት፣ እኛው ሀሳቡን በውስጣችን እንዲያድር አድርገን መሆን ከቻለ የሚቀጥል ነው። የይምሰል አይነት ጥምረት ከተፈጠረ የጊዜ ጉዳይ እንጂ ከተወሰነ ጊዜ በኋላ መፍረሱ አይቀርም። ስለዚህ ሰዎች ስለገፋፉን፣ ሰዎች መንገድ ስላሳዩን በሚል የምንሄድበት የህይወት ዘይቤ አይደለም። በትክክል እኛ እድሜያችን ለፍቅር ህይወት ሲደርስ አስበንበት ተነጋግረንበት ተቃራኒ ጾታ ምክክር የተደረገበት ሲሆን ችግሮችም ሲያጋጥሙን የመረዳዳት፣ ደስታም ሲያጋጥምን ደስታችንን በራሳችን የመግለጽ ሁኔታዎች ይኖራሉ ማለት ነው። ያው እዚህ አካባቢ ብዙ ጊዜ በወጣትነት ሁሉ ነገር ስለሚጀመር በሁለት እግራችን ሳንቆም የሚጥሉን ነገሮች ሊበዙ ይችላሉ። አማካሪዎች ሊበዙብን ይችላሉ። የእኛን መልካም መሆን ደግሞ የማይፈልጉ ሌሎች ተቃራኒ ሰዎች ሊኖሩ ይችላሉ። ስለዚህ እነዚህን በወጣትነት የገጠሙን challenge ኦች በፍቅር ህይወት ስንገባ መገደብ የሚገባንን መገደብ አለብን። ሁሉም ነገር ለጓደኛ ሊነገር የሚችልበት መንገድ ላይኖር ይችላል።
ስለዚህ ልክ የፍቅር ህይወት ላይ ከገባን በኋላ በፍቅር ህይወት መካከል ያሉ የሚጠበቁ ነገሮችን መጠበቅ፣ የሚስተካከሉ ነገሮችን እያስተካከሉ መሄድ ያስፈልጋል እንጂ ልክ ዜና እንደምንሰራ ወይም ዘገባ እንደሚሰራ የውስጥ የነበርንበትን፣ ያደርንበትን፣ የዋልንበትን ለሌሎች የምናስተላልፍበት፣ ለሌሎች ሚስጥሩን የምንነግርበት መንገድ በፍቅር ህይወት ብዙ አስፈላጊ አይደለም። ማለት በጣም ችግሮች ሲገጥሙ አናማክር ማለት አይደለም። ግን ውሏችንን አዳራችንን የምናማክር ከሆነ የፍቅር ህይወታችን እንዳይጠበቅ ሊያደርግ ስለሚችል ከእንደዚህ አይነት ድርጊቶች ራሳችንን መጠበቅ ያስፈልጋል ማለት ነው። መናገር የምችለው በፍቅር ህይወት ጠንካራ የፍቅር ህይወት እንዲኖረን፣ መተሳሰብ ያለው የፍቅር ህይወት እንዲኖረን ከሚያደርጉ ነገሮች አንደኛው ስንፈቃቀር እንድንፈቃቀር ወይም በፍቅር ህይወት እንድንቀጥል ያደረጉን ምሰሶዎች አሉ። ምንድን ናቸው እነዚያ መሰረታዊ ምሰሶዎች? እምነት ሊሆን ይችላል፣ ክብር ሊሆን ይችላል። ከዚያ ውጪ የአመለካከት ጉዳይም ሊሆን ይችላል እና እነዚህ ቢያንስ የተቀራረቡ መሆን አለባቸው። እምነታችን ተመሳሳይ መሆን አለበት። አመለካከታችን አንድ አይነት እንኳ መሆን ባይችል፣ ሊሆንም አይችልም በእርግጥ ግን ስንነጋገር ልንግባባ የምንችል ሰዎች መሆን አለብን። ሌላው ቁሳዊ የሆነው ነገር ከዚህ ጋር ብዙ ላይሄድ ይችላል። ማለት በመስራት የሚመጣ ጉዳይ ስለሆነ ማለት ነው። ስለዚህ ብዙዎች የሚስማሙበት ተመሳሳይ የሆነ እምነት ቢኖረን ጥሩ እንደሆነ ያምናሉ። ግን ፍቅር ካለ ምንም ይሁን ፍቅር በሰው ላይ ሲተገበር ነው ስሙንም የሚያስጠራ የፍቅር ትርጉሙም በሚል ምንም ይሁን የሚያግደው ነገር የለም የሚል አለ። ግን እሱ ብዙ ጣጣም አለው ከኋላ። ቤተሰብ ሲመሰረት የሚያመጣው ችግር አለ። እንዲሁም ከቤተሰብ ጋር ራሱ ያለው አለመግባባት በሂደቱ ያለመጣጣም ሊመጣ ስለሚችል እንደዚህ አይነት ነገሮችን በተቻለ አቅም ማራቅ መልካም ነው ብዬ አስባለሁ። እንግዲህ ዋናው የፍቅር ህይወታችንን እንዲቀጥል ማድረግ ያለብን ራሳችን በራሳችን ነው። ከዚያ ውጭ ግን አሁን የተዘረዘሩት መሰረታዊ ነገሮች ፍቅራችን እንዲጸና ማቆየት እንድንችል እንድንጠብቅ ያስፈልጋል ብዬ አስባለሁ።